ሰላም ጤና ይስጥልን ውድ ስለ ቤቱ ቻናል ተከታታዮች እንደምን አላችሁ? ለቻናሌ አዳዲስ የሆናችሁ ቻናሌን subscribe በማድረግ like እና share በማድረግ አብራችሁን ቆዩ። ዛሬ አንድ ለየት ባለ ርዕስ መጥቼላችኋለሁ። እስኪ ቤትዎን፣ የግል ቤትዎን ሊሆን ይችላል፣ ቢሮውን ሊሆን ይችላል፣ ለምን professional interior designer ሳይቀጥሩ በራሳችሁ ለምን አትሰሩትም? DIY የሚባል do it yourself without designer እንዴት ቤታችሁን ያለ professional ባለሙያ ወይም ልምድ ያለው ዲዛይነር ሳትቀጥሩ በራሳችሁ ብትሰሩት ምን ጉዳት አለው የሚለውን ነግራችኋለሁ። በመጀመሪያ በራሳችሁ ያለ interior designer ወይም ዲዛይነር ሳትቀጥሩ፣ ልምድ ያለው ባለሙያ ሳትቀጥሩ በራሳችሁ ብትሰሩት ያለውን ጠቀሜታ ላንሳ። ከአንደኛው የምታገኙት ጠቀሜታ የዲዛይን ክፍያ ወጪ ትቀንሳላችሁ ወይም ደግሞ የዲዛይን ክፍያ ወጪ ልትቀንሱ ትችላላችሁ። ሁለተኛ ፍላጎታችሁን የመቆጣጠር አቅም ይኖራችኋል። ይህ ማለት በራሳችሁ interest ላይ based አድርጋችሁ ቤታችሁንም ይሁን የመስሪያ ቢሮዎቻችሁን በራሳችሁ ፍላጎት ስትሰሩ ውስጥ የታመቀ ፍላጎታችሁን express የማድረግ ወይም ደግሞ feeling ኣችሁን የማግኘት እድላችሁ high ነው የሚሆነው። ስለዚህ ፍላጎታችሁን የመቆጣጠር አቅም ይኖራችኋል ማለት ነው። በመጨረሻና ሶስተኛው ላይ በስራው ላይ ፈጣን ውጤት ልታዩ ትችላላችሁ። ምንድነው? Professional designer ኦች የ professional አሰራር ስለሚሰሩ ወይ የራሳቸውን procedure ይኖራቸዋል፣ ወይም ደግሞ ተደራራቢ የስራ መብዛት የሚሰጧችሁ schedule የእናንተን ጊዜ ሊወስድባችሁ ይችላል እና ፈጣን ውጤት ላያሳያችሁ ይችላል። ስለዚህ ራሳችሁ ግን ብትሰሩት ከምታገኙት ጥቅም አንዱ ፈጣን ውጤትን ልታዩ ትችላላችሁ። ነገር ግን ምንም አይነት የዲዛይን እና የ decoration ሀሳቡ ወይንም ደግሞ ተፈጥሯዊ ፍላጎት ሳይኖራችሁ ቤታችሁን በራሳችሁ ብትሰሩት ምናልባትም የሚከተሉትን ጉዳቶች ልታስተናግዱ ትችላላችሁ። የመጀመሪያው የመጨረሻው ላይ የሰራችሁት ስራ የመጨረሻው ውጤቱ ያማረ ወይንም እንደጠበቃችሁት ውብና ማራኪ ላይሆን ይችላል። ይህ ምንድን ነው? ያለ እናንተ እና በራሳችሁ ስትሰሩ ከ professional ባለሙያዎች የሚለየው በራሳችሁ ዲዛይን የተደረገ አይደለም። Ultimately ምን ሊሆን እንደሚችል imagination ነው የሚኖራችሁ። Like visualize አድርጋችሁ ነው ሊሰሩት የሚችሉት። Whereas ግን በ professional ሲሆን ምን ሊሆን እንደሚችል መጀመሪያ ኮምፒውተር ላይ አልቆ ስለሚታይ ምናልባት በራሳችሁ ስትሰሩ የመጨረሻ ውጤት ያማረ ላይሆን የሚችልበት ምክንያት ይህ ነው። በሁለተኛው ልታስተናግዱ የምትችሉት የጉዳት አይነት ከፍተኛ ስህተትና ተደጋጋሚ ጥፋቶች የበዛበት ስራ ሊሆን ይችላል። ይህ ምንድነው? አሁንም እንዳልኩት professionally design ስለማይደረግ hire የምታደርጓቸውም ባለሙያዎች ምናልባት skilled ካልሆኑ በተደጋጋሚ ስራዎች ሊሰሩ ይሄ rework ሊበዛው ይችላል እና እነዚህ ጉዳቶችን ልታስተናግዱ ትችላላችሁ። ሶስተኛ እና ከሁሉም የከፋው ጉዳት ግን በራሳችሁ ስትሰሩ ይሄ non refundable ወይንም ደግሞ ድጋሚ ገንዘቡን ተመላሽ ላይሆንላችሁ የሚችልበት አላስፈላጊ የገንዘብ ኪሳራ ውስጥ፣ አላስፈላጊ የገንዘብ ወጪ ውስጥ እና አላስፈላጊ ጊዜን cost ያደርጋችኋል። ስለዚህ በራሳችሁ ቤታችሁን ብትሰሩትና professional interior designer ባለሙያ ቀጥራችሁ ብትሰሩት ልታስተናግዱት የምትችሉትን ጉዳቶች እና ልታገኙ የምትችሏቸውን ጠቀሜታዎች በዚህ መልኩ አጠር አድርጌ አቅርቤላችኋለሁ። የዛሬን አበቃው። ለመሰል ዝግጅት ቻናሌን subscribe በማድረግ ቤተሰብ ይሁኑ። ለዛሬ አበቃው። Bye bye።